ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ደግሞ ደስ የሚል ነገር ነው ይዤላችሁ የመጣሁትኝ። እውነት የሀይሚን ደስታ የሀይሚን ፈገግታ ለማየት አብዛኞቻችሁ ስትጓጉ ነበረ። እንዲሁም ፍትህ ለሀይሚዬ፣ ለሀይሚዬ ፍቀዱላት፣ እንዲህ ወንድሞቿን ማየት አለባት ስትሉ የነበራችሁ የሀይሚ ወዳጆች እንኳን ደስ አላችሁ። ዛሬ ሀይሚዬ ከምትወዳቸው ወንድሞቿ ጋር እንዲሁም ከምትወዳት ከምትሳሳላት ምራቷ ጋር ተገናኝታለች ማለት ነው። ሙቤ ደግሞ የጓደኛ ጥግ እንዲሁም የወንድምነት ጥግ፣ እውነት መወለድ ቋንቋ ነው የሚባለው አንዳንድ ጊዜ እውነት ነው። በጣም ደስ ብሎኛል። እንኳን ደስ አላችሁ ሀይሚ ወዳጆች። ያው ሸገር ገብታለች ማለት ነው። እርግጠኛ ነኝ ደስ ብሏችኋል። ከብዙ ውጣ ውረድ በኋላ ከብዙ ያኔ አልቅሳም ነበረ ሀይሚዬ። በነገራችን ላይ በጣም ተከፍታ ነበረ። አሁን ግን ደስተኛ ሆናለች። ፈገግታዋ እንደምታዩት ነው ፊቷ ላይ ማለት ነው። እና በቃ ሩታን ራሱ እንዴት በስስት እንዳቀፈቻት እዚጋ ያስታውቃል። በቃ ደስታዋ ተመልሶላታል እና ደስ ይላል። አንዳንድ ጊዜ ቤተሰብ ላይ ያው ጫና ይበዛብናል። የሆነ ነገር ስንፈልግ no እንባላለን። ነገሩን ግን ተረጋግተን በትዕግስት እንፈተዋለን ማለት ነው። ያኔ የማይፈታ ነገር የለም መልካም ነገር ከሆነ ማለት ነው። ደግሞ አንዳንድ ጊዜ ደግሞ መልካም ሰው ሲሰጣችሁ በጣም አሪፍ ነው። አሁን ሙቤ በጣም መልካም ወንድምም ጓደኛም ነው። ያው እሱ family ን እነጋሼን ምናምን አማክሮላት ለምኖላትም ነበረ፣ ቃልም ገብቶላት ነበር። ቃል በገባላት መሰረት አስፈቅዶላት እሺ ተብላ ያው ከሙቤ ጋራም እንድትሄድ ተፈቅዶላት ይኸው ዛሬ ከወንድሞቿ ጋር ተገናኝታለች። ደስ ይላል። እና ዛሬ አብርሽ ልጁ ደስ የሚል ነገር አለ ብሏል ማለት ነው። ያው ዋናው ደስታ ሀይሚዬ ከነሱ ጋር መገናኘቷ ነው ማለት። ሌላው ሙቤ ትለያለህ፣ በጣም መልካም ሰው ነህ እውነት። ዛሬ ላይ ታማኝነት በጠፋበት ሰዓት እንደዛ አይነት ታማኝ ወንድም ታማኝ ጓደኛ ማግኘት በጣም አሪፍ ነው ማለት ነው ውዶቼ። ለዛሬ የነበረን መረጃ ይህንን ይመስል ነበረ። በሌላ መረጃ እስከምንገናኝ ድረስ ሰላም ቆዩኝ። እንደዚህ ትኩስ መረጃ ሲያገኝ ወደ እናንተ share አደርጋለሁ ማለት ነው። ሌላው ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ ውዶቼ።